ወያኔ ይውደም፣ ወያኔ ይውደም ብሎ መለስ ዜናዊ የሞተ ጊዜ በዳዴ እየሄደ ኢትዮጵያ እኔ የመጨረሻ የበቃኝ የዛን ጊዜ ነው። ይሄ ህዝብ የመጨረሻው አባታችን አባ እኔ እኮ እግዚአብሔር ጠብቆኝ ነው። ማት ፋይል አለኝ፣ ብሰጣቸው ይገሉኝ ነበር።
ሰላም ጤና ይስጥልኝ። የተወደዳችሁ ውድ የቤተኛ ቲዩብ ቤተሰቦች እንደምን ቆያችሁ? ይህ አዳዲስና ወቅታዊ የሆኑ መረጃዎችን ወደ እናንተ በማድረስ የሚታወቀው ቤተኛ ቲዩብ ነው። ለቻናላችን አዲስ የሆናችሁ ሰዎች subscribe በማድረግ ቤተሰብ ይሁኑ። እንዲሁም ደግሞ አዳዲስ የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሱ የደወል ምልክቱን ይጫኑ። በዛሬው መረጃችን ፓስተር ቸርነት ሰሞንኛ በሆኑ ንግግሮቹና ብዙ ሰዎችን ያስቆጡ ንግግሮቹን በተመለከተ ምላሽ ሰጥቷል። እነኚህ ሰሞንኛ የነበሩና ሕዝቡን ያስቆጡ ንግግሮቹ ምንድን ናቸው? እንዲሁም ደግሞ የሰጠው ምላሽ ምንድን ነው? በዛሬው የአብሮነት ቆይታችን የምናስደምጣችሁ ጉዳይ ነው። አብራችሁን ቆዩ። ከቅርብ ዓመታት ወዲህ ጥሪ የሌለባቸው በእግዚአብሔር ስም የሚነግዱ አልፎም የፕሮቴስታንትን እምነት የማይወክሉ ነብይ ነኝ ባዮች በየቦታው እንዳሸን መፍላታቸው እጅግ በጣም አሳሳቢ የሆነ የመጣ ጉዳይ ሆኗል። እነኚህ ግለሰቦች መራራን ፍሬ እንደሚያፈራ ሆምጣጤ ፍሬያቸው የቅድስና ጉድለት፣ ስርቆትና ሌብነት፣ ውሸት፣ የሐሰት ምስክርነት የብዙዎች እንባ ነው። በእነሱ ምክንያትም ብዙ ቤተሰብ ተበትኗል። የሰው ሕይወት አልፏል። በሐሰት ትንቢታቸው ምክንያት ቤተ ክርስቲያን አንገት ደፍታለች። የሕይወታቸው ማደፍ ስለ እምነቱ በሰው ዘንድ ያለውን አመለካከት አጠልሽቷል። በዚህ መካከል ታዲያ ቤተ ክርስቲያን ወንጌልን ከመስራት አልተቆጠበችም። ምክንያቱም ወደ ዓለም ሁሉ ሂዱ ወንጌልን ለፍጥረት ሁሉ ስበኩ እንደሚል ቃሉ ማለት ነው። አደባባይ ላይ ወጥቶ የሚሰበከውን የእውነት ወንጌል በጭራሽ መሰበክ የለበትም፣ ኦርቶዶክስ ጋር ከኛ በተሻለ እውነት አለ በማለት ፓስተር ቸሬ በሚዲያ ወጥቶ መናገሩ ብዙ አማኞችን አስቆጥቷል፣ አሳዝኗል።
ሄዳችሁ ድብን ያሉ ኦርቶዶክሶችን ጌታን ተቀበል ምናምን አትበሉ። Shame ምናምን የለም እንዴ? ማን ነው ጌታ? ጥሩልኝ እስቲ። ኢየሱስ ነው አይደል? ኢየሱስ የለም እነሱ ጋር። እንደሱ ነው የምታምኑት? በጣም ተረጋጉ። ወንጌል እንሰብካለን ብለው በጣም ብዙ ሰው እያበላሸ ነው። እንዴ መድኃኒዓለም ማን ነው? አማኑኤል ማን ነው? ማርያም ማን ናት? እና እኛ ጋር አለ እንዴ እሱ መድኃኒዓለም አማኑኤል ምናምን አለ እንዴ? አጥቢያዎች አሉ። መድኃኒዓለም ብለው የሚያመልኩት ክርስቶስ፣ አማኑኤል ብለው የሚያመልኩት ክርስቶስ፣ ማርያም የኢየሱስ ምንድን ናት? እሺ ማርያምን ይዘው ኢየሱስ የላቸውም ብላችሁ እንዴት ጠረጠራችሁ?
ፓስተር ቸሬ ቤተሰብ ላይ ትኩረት ያደረጉ ትምህርቶችን ሲያስተምር ነው በብዛት የምናውቀው። ከዚህ ቀደም በኤፍቢአይ ቤተክርስቲያን ሲያገለግል እንደነበርና ግጭት ተፈጥሮ እንደነበር ተናግሮ ራእይን ሲቀበል ደግሞ ከቤተ ክርስቲያኒቷ መውጣቱንና ቤተ ክርስቲያንን እንደተከለ ይናገራል። በዚህ ቤተ ክርስቲያንም በድብቅም ሆነ በግልጽ ታዋቂ ሰዎችን አስተምሮ አስጠምቋል። ለምሳሌ ያክል ጥበበ ወርቅዬ፣ ቶኪቻው፣ አቤል ሙሉጌታ እንዲሁም አርቲስት ሰለሞን ሙሄ ዋነኞቹ ናቸው። ነገር ግን በዚሁ ቤተ ክርስቲያን ላይ የሆነ ሰሞን ሰሞንኛ መነጋገሪያ የሆነ ቪዲዮ ወጥቶ ብዙ ሰዎችን አስቆጥቶ ነበር። ይዘምራል። ፓስተር ቸሬና ቻቺ ታደሰ ከሌሎች ሰዎች ጋር በመሆን ሲጨፍሩ ይታያል። ይሄ ደግሞ ቤተ ክርስቲያን የመጀመሪያ መመሪያዋ የእግዚአብሔር ቃል ሲሆን በመቀጠል ደግሞ የራሷ የሆነ ስርዓት አላት። ታዲያ የፓስተር ቸሬ በዚህ ምስል ላይ ሲያከናውን የነበረው ድርጊት ከስርዓት የወጣ ነው በማለት አብዛኛው ክርስቲያን ተቃውሞውን አሰምቶ ነበር። ታዲያ በዚህ ጉዳይ ፓስተር ቸርነት ተጠይቆ ምላሽን ሲሰጥ ሲጀመር ከ10 ዓመታት በኋላ ይህን ቪዲዮ የለቀቁት እኔን ለመጉዳት ነው። እንደው የተለያዩ ነገሮችን ሳደርግ የሚያሳይ ብዙ ፋይል በእጅ አለ። እሱን ቢያጋልጡማ ይገሉኝ ነበር በማለት ተናግሯል።
እኔ እኮ እግዚአብሔር ጠብቆኝ ነው። ማት ፋይል አለኝ፣ ብሰጣቸው ይገሉኝ ነበር።
በመቀጠልም ስለ ተንቀሳቃሽ ምስሉ ሲያወራ በዚያ ቀን የተፈጠረው ነገር የቤተ ክርስቲያኒቷ ዓመታዊ ክብረ በዓልና እኔ በድብቅ አስተምራቸው የነበሩ ተማሪዎቼ አርቲስቶችንም ጨምሮ የሚመረቁበትና ወደ ሕዝቡ የሚቀላቀሉበት ቀን ተገጣጥሞ ነበር። ታዲያ በዚያ ፕሮግራም ላይ ቶኪቻው ልዘምር ብሎ ጠየቀኝ። አስቀድመው ከካሙዙ ጋር ተዘጋጅተው ስለመጡ እኔም እሺ አልኩት። ታዲያ አምልኮ ሲጀመር በቦታው የነበሩ ብዙ አርቲስቶች ማምለክ ጀመሩ። እኔም ሰው ነኝና አንድ ሰው ከጨለማው ዓለም ወደዚህ ብርሃን መጥቶ ለጌታ ሲዘምር ማየት በጣም አስደሰተኝ። ስሜታዊ ሆኜ ነበር ሳመልክ የነበረው። ነገር ግን ያ ነገር አሁን ቢሆን አላረገውም፣ ምክንያቱም ለሰው አእምሮ እጠነቀቃለሁ በማለት ምላሽን ሰጥቷል። በዚህ ጉዳይና ወንጌልን ለኦርቶዶክስ መሰበክ የለበትም ባለበት ንግግር ምላሽን ሰጥቷል። ቪዲዮውን እነሆ ብለናል።
ኦርቶዶክስ ቤት እውነት የለም ብዬ አላምንም። እኛ ቤትም እውነት ነው ብቻ ያለው ብዬም አላምንም። ይህን ተሳስቼ ያልኩት አይደለም። ድብን ያሉ ኦርቶዶክሶች ማለት እውነትን የሚያውቁ፣ እውነትን የሚያስተምሩ፣ ስለ ክርስቶስ ከኛ የተሻለ ሊናገሩ የሚኖሩ ጤናማ፣ ንጹህ፣ ቅዱስ አስተማሪና ሰዎች አሉ። የዛሬ 10 ዓመት እነ ቶክቻው፣ እነ ቻቺ፣ እነ ጥበብ ወርቅዬ በርካታ አርቲስቶችን አስተምር ነበር እና የመጨረሻ እነሱ ጨርሰው officially የወጡበት ጊዜ ነበር እና በአጋጣሚ ደግሞ የቤተክርስቲያን አንደኛ ዓመት ምስረታ በዓል ነበር። እዛ ምስረታ በዓል ላይ ቶክቻው አንድ መዝሙር ልዘምር አለኝ እና የሚዘምረው መዝሙር ከካሙዙ ጋር ተሰርቶ ሰርተውት መጡ እና የነበረው ነገር emotionally ገብቶሻል። አዎ ቤትሽ ውስጥ ብዙ ነገር ትሆኛለሽ እኮ፣ በዛ ስሜት ውስጥ ነው የነበርኩት እና የሚቀረጽም ደግሞ አልነበረም። ያው ከ10 ዓመት በኋላ ለምን መውጣት ተፈለገ ነው እኮ። ይህንን ሊያወጣው የፈለገው ሰው ምንድን ነው የፈለገው? እኔ እኮ እግዚአብሔር ጠብቆኝ ነው። ማት ፋይል አለኝ፣ ብሰጣቸው ይገሉኝ ነበር። እኔ በእግዚአብሔር መንፈስ ሆኜ እግዚአብሔርን ያመለኩት። እኔ እዛ ዕለት እግዚአብሔርን ያመለኩት። እግዚአብሔር እንደዚህ ነው የሚመለከው ተብሎ የተቀመጠ ነገር የለም። አሁን እኔ ጋር እንደሱ አይነት ነገር አይደረግም። እኔ ጋር አምልኮ ሰው ሲመጣ ሰው የሚያሰናክሉ ነገሮች አይደረጉም። የሚመስሉ እንኳን ነገሮች ካሉ እናስቆማለን። ሌላውን ሰው የሚያሰናክል ከሆነ የዛኔ ከዚህ የተነሳ ነው የተደረገው። እኔ እኮ እግዚአብሔር ጠብቆኝ ነው። ማት ፋይል አለኝ፣ ብሰጣቸው ይገሉኝ ነበር። አግኝተሽኛል። እኔ እኮ በጣም crazy ነኝ እኮ። እኔ እኮ በጣም መድረክ ላይ የማልሆነው ነገር አልነበረም። ዛሬ ሰከን ብዬ ምናምን ያየ እኔማ እግዚአብሔርን አመሰግናለሁ። ያ ሁሉ ፋይል እጄ ላይ አሁን ያለውን ፋይል ቢያገኙት ይገሉኛል።